ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? በሰኞ የአመሻሽ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታችሁን እንድታደርጉ የተለመደ የአክብሮት ግብዣችንን ወደ እናንተ አደርሳለሁ። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። የአውሮፓ ታላላቅ ሊጎች እንግዲህ ትላንትናና ከትላንትና በስቲያ ሲደረጉ ነበር። በአጠቃላይ በሊጉ ላይ ያሉ እንግዲህ የቁጥራዊ መረጃዎችን ወደ እናንተ እናደርሳለን። ከሀገር ውስጥም ዛሬ ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎች ይደረጋሉ። እነሱን እናነሳለን። የዝውውር ጉዳዮችም የሚነሱ አሉ። እነሱንም ጉዳዮች የምንዳሰስ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ጻፉልኝ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ወደ ቀዳሚው መረጃችን እናምራ። ቸልሲን የተመለከቱ መረጃዎችን በማስቀደም ነው የዛሬን ፕሮግራማችንን የምንጀምረው። ወስሊ ፎፋና ከጉዳቱ አስቀድሞ እንደሚመለስ በመተማመን ሌኪፕ ዘግቧል። የቸልሲው ተከላካይ በመጨረሻ እንግዲህ የውድድር ዘመን ቡድኑን ለማገዝ በመጋቢት አጋማሽ መጨረሻ አካባቢ ተመልሶ እንደሚመጣ ነው ተጫዋቹ ተስፋ እያደረገ እንደሆነ ፋብሪዚዮ ሮማኖ ለስካይ ኢታሊያ መረጃውን ያጋራው። ዌስሊ ፎፋና እንግዲህ በግልጽ ተናግሯል። እውነት አይደለም፣ ከቀሪው የውድድር ዘመን ውጪ አይደለሁም። ለምን ኤንዞ ማሬስካ እንደዛ እንደተናገረ አላውቅም። ከ4 እስከ 6 ሳምንታት ውስጥ ወደ ቸልሲ ቡድን እመለሳለሁ ሲል ነው ዌስሊ ፎፋና የተናገረው። ሰሞኑን እንግዲህ ኤንዞ ማሬስካ አንድ ሀሳብን መስጠቱ ይታወሳል። ዌስሊ ፎፋና ከዚህ የውድድር ዓመት ውጪ ሊሆን እንደሚችል ግምቱን ማስቀመጡን ነው እንግዲህ በነበረው press conference ላይ ኤንዞ ማሬስካ ተናግሮ የነበረውና ዌስሊ ፎፋና ግን ይህንን ነገር ውድቅ አድርጎታል። እኔ ለምን እንደዚህ መናገር እንደፈለገ አላውቅም። ከ4 እስከ 6 ሳምንታት ውስጥ ግን ወደ ቸልሲ ስብስብ እመለሳለሁ ሲል ነው ሀሳቡን ያስቀመጠው። አንዳንዶች እንግዲህ ኤንዞ ማሬስካ በዌስሊ ፎፋና ላይ አይመለስም እያለ የሚናገረው አውቀው እንደሆነ ያምናሉ። ምክንያቱም በዚህ የውድድር መስክ በዚህ የዝውውር መስኮት አዲስ የመሀል ተከላካይ ክለቡ እንዲያስፈርምለት ጫና ማድረግን ይፈልጋል የሚሉ መላምቶች ናቸው እያወጡ የሚገኙት። ተጫዋቹ ወይም ዌስሊ ፎፋና ከውድድር ዓመቱ መጨረሻ በፊት በጥሩ ሁኔታ እንደሚመለስ ነው እየተዘገበ የሚገኘውና ሁለት መላምቶችን አስቀምጠዋል ጋዜጠኞች። አንደኛው በዝውውር መስኮቱ እነ ቶድ ቦህሊ ለቼልሲ አዲስ የተከላካይ መስመር ተጫዋች በዚህ የጥር የዝውውር መስኮት እንዲያመጡለት በማሰብ ያንን ንግግር እንደተናገረ፣ አሊያ ደግሞ ምናልባት እንግዲህ ሚዲያዎችና ጋዜጦች እንግዲህ ዌስሊ ፎፋና ከጉዳቱ እንደሚመለስ እየታወቀ ለምን ቸልሲ በዚህ squad ኡ ላይ ሌላ ተከላካይ ጨመረ የሚል አይነት ዘገባን እንዳያሰፍሩበት በማሰብም ጭምር ሊሆን እንደሚችል ነው ግምቶቻቸውን ሚዲያዎች እያስቀመጡ የሚገኙትና ተጫዋቹ ግን በቅርቡ እመለሳለሁ ውሸት ነው የሚል አይነት ሀሳብን ሰጥቷል። የጣሊያኑ ክለብ ቶሪኖ ሴሳሬ ካይሴዶን ለማስፈረም ለቸልሲ 9.6 ሚሊዮን ፓውንድ ማቅረባቸው እየተሰማ ነው። ነገር ግን የተጫዋቹ ክለብ ባለቤት ቸልሲ በ16 ሚሊዮን ፓውንድ እና በኮንትራቱ ላይ መልሶ የመግዛት ውል እንዲካተት ፍላጎቱ እንዳለው ነው ሳይመን ፊሊፕስ እየዘገበ የሚገኘው። ሴሳሬ ካይሴዶ ከቸልሲ ጋር ስምምነት ላይ ለመድረስ እየሞከሩ ያሉት ቶሪኖዎችን ለመቀላቀል ተስማምቷል። ቸልሲዎች ከቶሪኖ ጋር ለሴሳሬ ካይሴዴ ክፍያ እየተወያዩ ነው። የቸልሲ ጥያቄ በድምሩ 20 ሚሊዮን ዩሮ እና መልሶ የመግዛት አማራጭም ሲሆን ቶሪኖ 12 ሚሊዮን ዩሮ አቅርቧል። እንዲሁም ደግሞ ከወደፊቱ የሴሳሬ ካይሴዶ ሽያጭ ላይም የተወሰነውን percent ለቸልሲ ለመስጠትም ጥያቄ አቅርቧል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማክሰኞና እሮብ በክለቦች መካከል አዲስ ውይይትም እንደሚደረግ ነው የሚታመነው። ጆሽ አችፖንግ በመጀመሪያው የፕሪምየር ሊግ ጅምር ላይ ሀሳቡን ሰጥቷል። በጣም አስደሳች ጨዋታና የመጀመሪያ ፕሪምየር ሊግ ጅማሬ ነበር። ብዙ ሰርቻለሁ። እናም በአጠቃላይ በጣም አስደሳች ነበር። ነገር ግን 3 ነጥብ ይዘን መውጣት አልቻልንም። ያም ደግሞ ያሳዝናል። ላቪ ኮልዊል ከጨዋታው በፊትም ሆነ ከጨዋታው በኋላ ረድቶኛል። ለደጋፊዎች እንዳጨበጭብም ነገረኝ። እኔ ሁልጊዜም እንግዲህ ከዚህ የበለጠ ለመስራት ሙከራዎችን ማድረጌን እቀጥላለሁ ሲልም ነው የተናገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። 20 ሚሊዮን ፓውንድ ማቅረባቸው ስድብ ነው ብሏል ጋሪ ኔቪል ከትሬንት አሌክዛንደር አርኖልድ ዝውውር ጋር በተያያዘ ሀሳቡን ሲያጋራ። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ሪያል ማድሪድ ለትሬንት አሌክዛንደር አርኖልድ 20 ሚሊዮን ፓውንድ ማቅረቡ ለሊቨርፑል ስድብ ነው ሲል ነው የገለጸው። ሪያል ማድሪድ ሁልጊዜም የፈለጉትን እንደሚያገኙ ነው የሚያስቡት፣ ነገር ግን ሊቨርፑል ትልቅ ክለብ ሲል ጋሪ ኔቪል ገልጾታል።
ጋሪ ኔቪል ይቀጥልና ሊቨርፑል ትሬንት አሌክዛንደር አርኖልድን በ20 ሚሊዮን ዩሮ በጥር ወር ሊሸጡት አይፈልጉም፣ የቀረበው ገንዘብ ለእነሱ ስድብ ነው ሲልም ይገልጻል። የሊቨርፑል አሰልጣኝ አርኔ ስሎት በበኩላቸው ትሬንት አሌክዛንደር አርኖልድ አቋሙ የቀነሰው በሪያል ማድሪድ የዝውውር ጥያቄ ጫና ውስጥ እንዲሆን አለመሆኑን ነው እንደተናገረው። ከ10 ሰዎች ዘጠኙ አርኖልድ አቋሙ የቀነሰው በሪያል ማድሪድ ጥያቄ ምክንያት ነው ብለው ያስባሉ። ነገር ግን ዲየጎ ዳሎ እና ብሩኖ ፈርናንዴስ እዛ ቦታ ላይ በጣም አስጨናቂ ነገሮችን ሲያደርጉ ስለነበር ነው ሲል የተናገረው። መጨረሻ ላይ የሳቱት ኳስ በአቻ እንድደሰት አድርጎኛል ብሏል አርኔ ስሎት። እንግዲህ አርኔ ስሎት ሀሳቡን ሲሰጥ የሊቨርፑል ዋና አሰልጣኝ ማንቸስተር ዩናይትድ በመጨረሻው ደቂቃ ያልተጠቀመባቸው ጥሩ የግብ ዕድሎች እንዲሰማቸው እንዳደረገ ነው የገለጸው። በእኔ እምነት ከዩናይትድ የበለጠ የግብ ዕድል ፈጥረናል ያሉት አርኔ ስሎት ነገር ግን አንድ ነጥቡን መቀበል ያለብን ነገር ነው ሲሉም የተናገሩት። አሰልጣኙ አክለው ማንቸስተር ዩናይትድ መጨረሻ ላይ የሳቱት በአቻ እንድደሰት አድርጎኛልም ሲሉ ይናገራሉ። ማንቸስተር ዩናይትድ በጨዋታው እነሱም ራሳቸውን ከሚያውቁት በላይ የተሻለ ሆነው ነበር ብዬ አስባለሁ ሲልም ነው አርኔ ስሎት የተናገረው። ጄሚ ካራገር ስለ ኢብራሂማ ኮናቴ እና ስለ ቨርጂል ቫንዳይክ ጥምረት ይናገራል። ይሄ ጥምረት ምናልባትም በፕሪሚየር ሊግ ታሪክ የሊቨርፑል ትልቁ ምርጡ ጥምረት ይሆናል ሲልም ነው ጄሚ ካራገር የተናገረው። ሞ ሳላህ ለሊቨርፑል ስላለው ስሜትም ሲናገር የሚገርም ስሜት ነው ያለኝ። እዚህ ክለብ ውስጥ እያንዳንዱን ጊዜም እዝናናለሁ። እኛ ከባድ ፈተና ውስጥ እንኳን ብንሆን እንዲህ ብዬ አስባለሁ። እሺ ሰዓትህን ተዝናናበት፣ ምክንያቱም ይሄ ነገር ከዚህ በኋላም ላይመጣ ይችላል ሲል ነው ሳላህ የተደመጠው። እንዲሁ ቨርጂል ቫን ዳይክም ከትናንትናው ጨዋታ ጋር አያይዞ በርከት ያሉ ሀሳቦችን አንስቷል። ትሬንት አሌክዛንደር አርኖልድ በትናንትናው ጨዋታ በጣም ስሜታዊ ሆኖ ነበር፣ ነጥብ ስለመጣላችን ግን ምንም የምለው ነገር የለም ይላል ቫን ዳይክ። ለዚህ ታላቅ ክለብ ስትጫወት ሁሉም ጨዋታ ትልቅ ነው፣ ነገር ግን ከማንቸስተር ዩናይትድ ጋር በአንፊልድ ስንጫወት ከሌሎች ጨዋታዎች የበለጠ ለደጋፊው ትንሽ ልዩ ነገር ያደርገዋል ሲልም ይደመጣል። ከቀን ቀን ከጨዋታ ጨዋታ ቋሚ የሆነ ትክክለኛ አቋምን ማሳየት አለብን ብሏል ቫንዳይክ። ጨዋታውን ለመቆጣጠር ሞክረን ነበር፣ እናም ከሶስትና አራት የኳስ ቅብብሎች በኋላ ማድረግ ፈልገን ነበር። ኳሱን በቀላሉ ነው እየተቀማን የነበረው፣ እናም በጣም ክፍት ነበርን። መሆንም ከነበርንበት አንጻር እኛ ትክክል አልነበርንም። እናም ከእንደዚህ አይነት ስህተቶች ትምህርትም እንድንወስድ ያደርገናል ሲል ነው ቫርጂል ቫንዳይክ የተናገረው። እንዲሁ አሌክሲ ማካሊስተርም ስለ ትናንትናው ጨዋታ ሀሳቡን ሰጥቷል። ውጤቱ በቂ አልነበረም፣ ያሳየነው ብቃት ከጠበቅነው ጋር በፍጹም የተገናኘም አይደለም ሲል ይናገራል። መጨረሻ ላይ የተመለከትነው ውጤት ፍትሐዊ ነው ብዬ አስባለሁ። አንተ 75ኛው ደቂቃ ላይ ጎል ካስቆጠርክ ቀጣዮቹ ደቂቃዎች በሚገባ መከላከልም ነበረብህ፣ ነገር ግን ጎል ተቆጥሮብናል ሲል ነው አሌክሲ ማካሊስተር የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። አሰልጣኝ ሩበን አሞሪም ስለ ሃሪ ማጓየር ይናገራል። ለእኔ ኳስ መሳት ምንም ማለት አይደለም። ሃሪ ማጓየር ያለውን ነገር በሙሉ ሜዳ ላይ ሰጥቷል። ለእኔ ወሳኙ ነገር እሱ ነበር። እናም በጨዋታው ላይ ጥሩ ነገሮችን አሳይቷል። ኳስ መሳት የሚያጋጥም ነገር ነው ሲልም ነው እንደተናገረው። ሩበን አሞሪም ጆሹዋ ዚርክዜ ሊለቅ የሚችልበት እድሉ እንዳለ ይናገራል። ጆሹዋ ዚርክዜ በቡድኔ ማቆየት እፈልጋለሁ፣ ምክንያቱም ሜዳ ላይ ሁሉንም ነገሩን ይሰጠኛል፣ ለመስጠትም ይሞክራል። ነገር ግን ምን እንደሚፈጠር አይታወቅም። የዝውውር መስኮቱ ክፍት ነው፣ የሚሆነውንም አብረን እናያለን ሲል ነው አሰልጣኝ ሩበን አሞሪም እንዲሁ የተናገረው። ብሩኖም እንዲሁ ሀሳቡን ሰጥቷል። እኛ በጆሹዋ ዚርክዚ እምነት አለን። እሱ ለመላመድ ጊዜ ያስፈልገዋል፣ ነገር ግን እሱ አቅም አለው። ይህ ደግሞ እርግጥ ነው ሲልም ይደመጣል። በኒውካስል የተፈጠረው ነገር ላይ እንግዲህ እኔ በቦታው ብሆን እመርጣለሁ፣ አንድ የቡድን አጋሬ በዛ ቦታ ላይ ከሚሆን እኔ ብሆን ይሻለኝ ነበር ሲል ነው ሀሳቡን የተናገረው። እንግዲህ በኒውካስል ዩናይትዱ ጨዋታ ላይ ጆሹዋ ዚርክዜ በመጀመሪያዎቹ 30 ደቂቃዎች ተቀይሮ መውጣቱን የምናስታውሰው ነው። ያን አስመልክቶ ነው ብሩኖ ፈርናንዴስ ሀሳቡን የሰጠው። ከአዲስ አሰልጣኝ ጋር ሰጣ ገባ ውስጥ የገባው የካሪንግተኑ ምሩቅ ማርከስ ራሽፎርድ ማንቸስተር ዩናይትድን በውሰትም ሆነ በቋሚነት የመልቀቁ ነገር አይቀሬ መሆኑን ቀደም ብሎ የተረጋገጠ ጉዳይ ሆኗል። እንዲሁም ደግሞ ይህንን ተጫዋች ለማስኮብለል የጣሊያኑ ክለብ ኤሲ ሚላን በንቃት ዝውውሩ ላይ እየሰራ እንደሆነ መረጃዎች እየወጡ ይገኛሉ። የሚላን አቋም የዝውውሩ ሁኔታ ተጫዋቹን ከማንቸስተር ዩናይትድ በውሰት ውል ማዘዋወር እንደሆነ ተገልጿል። እንዲሁም ተጫዋቹ በርከት ያሉ ክለቦች ፍላጎት ማሳየታቸው ሲገለጽ የተወሰኑትንም ለማዘዋወር እንቅስቃሴም አድርገዋል። የጣሊያኑ ታማኝ የመረጃ ምንጭ ዲማርሲዮ ነው ይህንን መረጃም ያጋራው። ከጨዋታው መጠናቀቅ በኋላ ራስመስ ሆይሉንድ ትላንትና መጠነኛ ጉዳት የደረሰበት ይመስላል። እያነከሰም ከአንፊልድ ሲወጣም ተስተውሏል። በሌላ በኩል ማታያስ ደሊት የታችኛው እግሩ ላይ እንዲሁ በረዶ ይዞ ነበር። እንግዲህ ከጨዋታው መጠናቀቅ በኋላ የተመለከትነው ክለቡ ይፋ ያደረገው ነገር ግን እስካሁን እንደሌለ ነው ማንቸስተር ኢቭኒንግ ኒውስ የገለጸው።
ፖል ስኮልስ ስለ ማኑኤል ኡጋርቴ ይናገራል። ኡጋርቴ በጣም አስደንቆኛል። ወደ ዩናይትድ መጥቶ ያደርጋል ብዬ ከጠበቅኩት በላይ ነው እያደረገ ያለው ሲል አድናቆቱንም እንዲሁ ቸሮታል ለዩራጓዊው ተጫዋች። አስተሳሰባችን ነበር የተቀየረው ብሏል ማርቲኔስ። በትላንትና ምሽቱ ጨዋታ ለማንቸስተር ዩናይትድ ግብ ያስቆጠረው ሊሳንድሮ ማርቲኔስ ቡድናቸው በሊቨርፑል ጨዋታ በስነ ልቦና ዝግጁ ሆኖ እንደነበር ይገልጻል። እውነታው ለማሸነፍ ነበር አንፊልድ የመጣን ያለው ማርቲኔስ እንዳለመታደል ጨዋታውን ማሸነፍ አልቻለም፣ ነገር ግን ያለንን በሙሉ ሰጥተናል ሲልም ነው የተናገረው። ዩናይትድ በሊቨርፑል ጨዋታ ምን ቀይሮ ነው የገባው ተብሎ የተጠየቀው ማርቲኔዝ አስተሳሰቡን በማለት ነው ምላሽ የሰጠው። ሌላኛው አርጀንቲናዊ አሌክሲስ ማካሊስተር በበኩሉ ማርቲኔዝ ብዙ ግብ አያስቆጥርም፣ እኛ ላይ አስቆጥሯል፣ ለሱ ደስታ እመኝለታለሁ ሲልም ነው የተናገረው። ማካሊስተር አክሎም በ2025 ህልሙ የፕሪሚየር ሊግና ቻምፒየንስ ሊግን ዋንጫ ማሸነፍ መሆኑንም ነው የሊቨርፑሉ ተጫዋች የተናገረው። ትናንትና እንግዲህ የላንክሻየር ደርቢ ጨዋታ ተደርጎ እንደነበር በርካቶቻችን እናስታውሳለን። ብዙዎች ይሄ ይሆናል ብለው አልጠበቁም ነበር። እግር ኳስ እንግዲህ እንደዚህ አይነት ክስተቶችን በማሳየቷ ምክንያት ነው እንድንወዳት የሚያደርገን። ማንቸስተር ዩናይትድ እና ሊቨርፑል የተለያዩ አቅጣጫዎች ላይ የሚገኙ ቡድኖች ነበሩ። ነገር ግን ትናንትና ማንቸስተር ዩናይትድ አንፊልድ ድረስ ሄዶ እንግዲህ ከሊቨርፑል ጋር ከሁለት ጎል ጋር ነጥብ ተጋርቶ ነው መውጣት የቻለው። የአርኔ ስሎት ቡድን በወቅታዊ ብቃቱ እጅግ እንግዲህ ደካማ የነበረውን ማንቸስተር ዩናይትድን አንፊልድ ድረስ ጠርቶ እንግዲህ ማሸነፍ ወደ ኦልድትራፎርድ ይመልሰዋል ተብሎ በርካቶች ሲጠብቁት ነበር። ነገር ግን ተቃራኒ ሆኖ ተገኘ። የሊጉ መሪ ሊቨርፑል የተጠበቀውን ሳያደርግም ቀርቷል። ጨዋታው ከመጀመሩ በፊት መርሲሳይድ ሊቨርፑል ከተማ እንግዲህ በረዶ በበረዶ እንደነበር ተመልክተነዋል። በአንድ ወገን ጨዋታው ይራዘማል ሲባል፣ በሌላ በኩል ደግሞ ጨዋታው ይደረጋል የሚሉ መረጃዎችም ሲወጡ ነበር። የማንቸስተር ዩናይትድ ደጋፊዎች ጨዋታው ቢራዘም ደስ ባላቸው፣ ምክንያቱም ደግሞ በአንፊልድ እንሸነፋለን የሚል ፍራቻ ስለተጋረጠባቸው ነበር። የጨዋታው የበላይ አካላትም ጨዋታው በተያዘለት ሰዓት እንደሚደረግ መጨረሻ ላይ አረጋገጡ። አሪፍ ጨዋታ ማንቸስተር ዩናይትድ ተጫውቶ የማንቸስተር ደጋፊዎች፣ ሰራተኞችና አሰልጣኞችን ማስደሰት እንፈልጋለን አለ ሊሳንድሮ ማርቲኔዝ ከጨዋታው በፊት ነው የተናገረው ይህንን ሀሳብ። ጨዋታውን አሸንፈን በአንፊልድ በድል እንደሰታለን ደግሞ ያለው በአርኔ ስሎት ከጨዋታ በፊት የተናገረው ሀሳብ ነው። ሊቨርፑል አሊሰንን በግብ ጠባቂነት፣ የኋላ ደጀኖቹን ደግሞ ኢብራሂማ ኮናቴንና ቨርጂል ቫንዳይክን፣ ሮበርትሰንንና የመውጣቱ ነገር መነጋገሪያ የሆነው ትሬንት አሌክዛንደር አርኖልድን በአራት የተከላካይ back four በማድረግ ነው የተሰለፉት። የዘንድሮ ብቃት እንግዲህ ባለ ግርማ ሞገስ የሆነው ራያን ግራቨንበርች፣ ከርቲስ ጆንስ እና ማካሊስተርን ደግሞ አርኔ ስሎት በመሀል ሜዳ ላይ አጣምረዋል። የፊት መስመሩን ግብፃዊው ኮከብ መሐመድ ሳላህ፣ ሆላንዳዊው ኮዲ ጋክፖ እና ሉዊስ ዲያዝ እንዲመሩትም ነው የተመረጡት። እንግዳው ቡድን ማንቸስተር ዩናይትድ አፍሪካዊው አንድሬ ኦናና ከፊት ለፊቱ ማርቲኔስ፣ ሃሪ ማጓየር፣ ማቲያስ ደሊትን አስቀድሞ በግብ ጠባቂነት ተሰልፏል። ኮቢ ማይኑ እና ማኑኤል ኡጋርቴ የመሀል ሜዳውን እንግዲህ እንዲመሩ ተመርጠዋል። ማኑኤል ኡጋርቴ በትላንትናው ጨዋታ ላይ እንግዲህ በጥሩ እንቅስቃሴ ያሳለፈ ተጫዋች ነው። የፊት መስመሩን ፖርቱጋላዊው ብሩኖ ፈርናንዴስ፣ አማድ ዲያሎ፣ ራስመስ ሆይላንድ እንዲመሩ ተደርጓል። በጎንና በጎን ግን እንዲሁ የተመረጡት ኑሳየር ማዝራዊ፣ ከዛ በተጨማሪ ደግሞ ዲኤጎ ዳሎም በዚህ አሰላለፍ ውስጥ ነበሩ። አማድ ዲያሎም በዚህ ዝርዝር ውስጥ የተካተተ ተጫዋች ነው። ጨዋታው ተጀመረ። አንፊልድ ውስጥ የታደሙ ደጋፊዎች ሜዳውን በጩኸት እንግዲህ ከፍ እያደረጉ አደመቁት። በመጀመሪያዎቹ ደቂቃዎች ተመጣጣኝ ፉክክር ቢታይም እንግዳው ቡድን የተሻለ እንቅስቃሴዎችን ማድረግ ችሏል። በመጀመሪያው አጋማሽ ምንም ጎሎችን ባያስተናግድም ማንቸስተር ዩናይትድ 6፣ ሊቨርፑል ደግሞ 8 ሙከራዎችን ማድረግ ችለዋል። አንዳንድ ኢላማቸውን የጠበቁ ሙከራዎችን ሁለቱም ቡድኖች አድርገዋል። የመጀመሪያው አጋማሽም ሊቨርፑል እንግዲህ ያሸንፋል ወይም ከፍተኛ ግቦች ያስቆጥራል ተብሎ ሲጠበቅ ምንም ጎል ሳያስቆጥር ነው በመጀመሪያው አጋማሽ የወጣው። ሁለተኛው አጋማሽ ተጀመረ። ቀዝቃዛው አንፊልድ ተአምሮችን ልታሳየን 45 ደቂቃዎችን ልታስመለክተን ሆነ። ጨዋታው በተጀመረ ከ7 ደቂቃዎች በኋላ ሊሳንድሮ ማርቲኔስ ከብሩኖ ፈርናንዴዝ የተሻገረለትን ኳስ ልክ እንደ 9 ቁጥር አጥቂ ኳስና መረብን አገናኘ። አንፊልድ በማንቸስተር ዩናይትድ ደጋፊዎች በጩኸት እንግዲህ ከፍ አለ። ብዙም ሳይቆይ ከ6 ደቂቃዎች በኋላ ኮዲ ጋክፖ ከማካሊስተር የተሻገረለትን ኳስ ማታያስ ደሊትን በሚያስገርም ሁኔታ እንግዲህ አንበርክኮ ኳስና መረብን አገናኘ። የዩናይትድ ደጋፊዎች ደስታቸውን ለ10 ደቂቃ እንኳን ሳያጣጥሙ በደስታቸው ላይ ኮዲ ጋክፖ ውሃ ቸለሰ። ለጎላ የተነቃቁት ሊቨርፑሎችም ሌላ ጎል ለማስቆጠር ሽር ጉድ ማለት ተያያዙት። 68ኛው ደቂቃ ላይ ማታያስ ደሊት ኳስ በእጁ ነካ። ዳኛው በዝምታ ቢያልፍም በቫር አማካኝነት ዳኛው ለሊቨርፑል ፔናልቲ ሰጡ። ሞሐመድ ሳላህም ኳስን ከመረብ ጋር አዋህዶ ጨዋታውን ከ1-0 ወደ 2-1 መሪነትም ቀየረው። አንፊልድ የታደሙ የሊቨርፑል ደጋፊዎችም ሜዳውን በደስታ አጥለቅልቀውታል። ከጎሏ በኋላ ግን ማንቸስተር ዩናይትድ ሳይጠበቅ የተነቃቁ። ከ10 ደቂቃ በኋላ አማድ ዲያሎ ተቀይሮ ከገባው አሊሃንድሮ ጋርናቾ የተሻገረለትን ኳስ በድንቅ አጨራረስ አስቆጠረ። ጨዋታውም 2-2 ሆነ። የዳኛው ፊሽካ ሲጠበቅ ሃሪ ማጓየር እጅግ አስቆጪ ኳስ አባክኗል። በሁለተኛው አጋማሽም አራት ጎሎችን ከመረብ ጋር ተዋህደው በሁለቱም በኩል በጨዋታው 2-2 ተጠናቀቀ። ቢቢሲ ስፖርትን ጨምሮ ታላላቅ የስፖርት ሚዲያዎች ጨዋታው 4-0 እና 5-0 በሊቨርፑል አሸናፊነት ይጠናቀቃል ብለው ግምታቸውን ቢያስቀምጡም ሩበን አሞሪም ግን ደርቢውን ጨዋታ አልሸነፍ ባይነቱን አሳይቶበት ወጥቷል። እንግዲህ ማንቸስተር ዩናይትድ አሁን ላይ በትላንትናው ጨዋታ እጅግ ጥሩ ነገሮችን ተመልክተው ነው ጨዋታውን ያጠናቀቁት። ፖርቱጋላዊው እንግዲህ ብሩኖ ፈርናንዴስ በጣም ጥሩ ተጫዋች እንደሆነ ትላንትና ሜዳ ላይ አሳይቷል። 90 ደቂቃ ምንም ሳይደክመው ችሎታውን በደንብ አሳይቶ ነው የወጣው። እንግዲህ በትላንትናው ጨዋታ ላይም ጥሩ ተጫዋች የነበረውና የጨዋታው ኮከብ የተባለው ብሩኖ ነው። ማንቸስተር ዩናይትድ ከዚህ በፊት ስምንት የአንፊልድ ጨዋታዎች ላይ ያስቆጠረው የጎል ብዛት አንድ ነበር። ነገር ግን ሩበን አሞሪም በመጀመሪያው ጨዋታ ሁለት ጎሎችን ማስቆጠርም ችሏል። አማድ ዲያሎ ከዌይን ሩኒና ከሩበን ቫን ፐርሲ በመቀጠል በአንድ የውድድር ዓመት ሊቨርፑል ላይና ማንቸስተር ሲቲ ላይ ጎል ያስቆጠረም ተጫዋች መሆን ችሏል። ሊቨርፑል በቀጣይ ቶትንሃም ሆትስፐርስ እንግዲህ ድረስ ሜዳ በማቅናት ቶትንሃምን ሲገጥም፣ ዩናይትድ ደግሞ በኤምሬትስ እንግዲህ በኤፍኤ ካፑ ከአርሰናል ጋር ጨዋታውን ያደርጋል። ትላንትና የተደረገው የላንክሻየር ደርቢ ጨዋታ ይህንን ነው የሚመስለው። ማንቸስተር ሲቲን ደግሞ እንመልከት። በርናርዶ ሲልቫ ይናገራል። ማንቸስተር ሲቲ በቅርቡ የሚያሸንፍና በድጋሚ የሚያሸንፍ ቡድን እንደሚሆን እርግጠኞች ነን ብሏል በርናርዶ ሲልቫ። የማንቸስተር ሲቲው አማካይ በርናርዶ ሲልቫ ስለ ቡድኑ ችግር ያለውን ሀሳብ ተናግሯል። በቡድን ውስጥ ባሉ ጉዳቶችም ቢሆን ብዙ ተጨማሪ ጨዋታዎችን ማሸነፍ ነበረብን። ደረጃችንን ከፍ ያለ መሆን አለበት። በጣም መነሳሳትም አለብን። ባለፉት ሁለትና ሶስት ጨዋታዎች የተወሰኑ ልዩነት ነበሩን። ማንቸስተር ሲቲ በቅርቡ የሚያሸንፍና በድጋሚ የሚያሸንፍ ቡድን እንደሚሆንም እምነቱ አለኝ ሲልም ነው የተናገረው በርናርዶ ሲልቫ። ፔፕ ጓርዲዮላ ስለ ጃክ ግሪሊሽ እና ሳቪኒሆ ይናገራል። መወዳደር አለባቸው። አሁን ላይ ሳቪኒሆ ከጃክ ግሪሊሽ በተሻለ ሁኔታ ላይ ይገኛል። ሳቪኒሆ በሁሉም ቦታ ላይ ይጫወታል። ለዛ ነው የሚያስፈልገን። ጃክን ለ treble ፈልጌው ነበር። አዎ ፈልጌዋለሁ። ነገር ግን ለራሴ ታማኝ መሆን አለብኝ። ሳቪኒሆ ከጃክ ግሪሊሽ ከተሻለ ሁኔታው ላይ ይገኛልም ሲልም ነው እንዲሁ የተደመጠው። ፔፕ ጓርዲዮላ ከናታን አኬና ከሩበን ዲያሽ እንዲሁ ከጆን ስቶንስ ጋር ሲጣመሩ ተጫዋቾች ደረጃ በደረጃ ተመልሰው ሲመጡ ትክክለኛው ጊዜ ላይ ማሸነፍ እንችላለን ሲልም ይናገራል። አስደናቂ የእግር ኳስ ተጫዋች ነበርኩኝ፣ አታስታውሱም፣ ነገር ግን እኔ የእግር ኳስ ተጫዋች ነበርኩኝና መጫወት ፈልጋለሁ ብሏል ፔፕ ጓርዲዮላ። ነገር ግን አሁን ላይ አልችልም፣ ጥሩ እንቅስቃሴ እያደረግኩም አይደለም ሲል ነው የሚደመጠው። በሲቲ ደጋፊዎች ላይም እንዲሁ ሀሳቡን ሲያጋራ የምንቸገርበትን እውነታ ተቀበሉ፣ ደግፉን፣ ከኋላችን እንፈልጋችኋለን። እናም በተሻለ አቅም ለውጤት እንጫወታለን፣ እሱን ለማድረግ ደግሞ በደንብ እንሞክራለን ብሏል። የሚሰጠው ምላሽ እየተለመደ ነው። ምክንያቱም ይህች እንግዲህ ሀገር ከዚህ በፊት ታይቶ የማይታወቀውን ልዩ ነገር አራት ዋንጫዎችን በተከታታይ ያሳካ ነው እኛ ነን ሲልም ይደመጣል። እንደገና እንመለሳለን፣ ኩራት እንዲሰማችሁም እናደርጋለን ብሏል ለሲቲ ደጋፊዎች። እርግጥ ነው ቀላል አይሆንም፣ ያ ግን እርግጠኛ ነኝ ወደ ነበርንበት የምንመለስበት በቅርብ አጭር ጊዜያቶች ውስጥም ይሆናል ሲል ነው የማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የአውሮፓ ታላላቅ ሊጎችን የተመለከቱ ቁጥራዊ መረጃዎችን እናንሳ። በዚህ ሳምንት የተደረጉት እንግዲህ የአውሮፓ ታላላቅ ሊግ ጨዋታዎች በእንግሊዝ ፕሪምየር ሊግ፣ በጣሊያን ሴሪኤ እና በፍሬንች ሊግ ዋን እንደነበሩ እናስታውሳለን። በተወዳጁ የእንግሊዝ ፕሪምየር ሊግ የ20ኛ ሳምንት ጨዋታዎች በዚህ ሳምንት ተደርገዋል። እንግዲህ አልተጠናቀቁም። ዛሬ አንድ ጨዋታ ይደረግና ነው የሚጠናቀቀው። ዛሬ ምሽት 5 ሰዓት ሲል ወልቨርሃምፕተን ወንደረርስ የአዲሱ አሰልጣኝ የቀጠሩት ዣኦ ፔሬራን የቆጠሩት ወልቭሶች ከኖቲንግሃም ፎረስት ጋር ከኑኖ ኤስፒሪቶ ሳንቶ ቡድን ጋር ጨዋታቸውን ያደርጋሉ። ሁለት ፖርቱጋላዊያን አሰልጣኞች የሚያደርጉት ጨዋታ ነው ተብሎ ይታመናል። ይህ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ወልቭስ ባለፉት ጨዋታዎች ላይ መሻሻሎችን አሳይቷል። ኖቲንግሃም ፎረስት ደግሞ እጅግ አስደናቂ ጊዜ ላይ የሚገኙ ቡድን ናቸው። ሶስተኛ ናቸው። ዛሬ ማሸነፍ የሚችሉ ከሆነ ነጥባቸውን ከአርሰናል እኩል 40 ማድረስ ይችላሉ እና ዛሬ በጣም ተጠባቂ ጨዋታ ይደረጋል። ይህ ጨዋታ ምሽት 5 ሰዓት ላይ ነው የሚደረገው። የ20ኛው ሳምንትም የመጨረሻ መርሃ ግብር ነው የሚሆነው። እስካሁን ግን ጨዋታቸውን ባደረጉ ቡድኖች መካከል ያለውን የደረጃ ሰንጠረዥ እንመልከት። ሊቨርፑል ነው የደረጃ ሰንጠረዡን እየመራ የሚገኘው። 19 ጨዋታዎችን ያደረገው ከኤቨርተን ጋር የሚያደርገው ቀሪ አንድ መርሃ ግብር እንዳለው ይታወቃል። በ19 ጨዋታዎች ግን በሰበሰባቸው 46 ነጥቦች በአንደኝነት ተቀምጧል። ሁለተኛ ደረጃ ላይ ከተቀመጠው አርሰናል በ6 ነጥቦች ርቋል። አሁን ላይ ቀሪ ጨዋታውን ማሸነፍ የሚችል ከሆነ ደግሞ 9 ማድረስ ይችላል። አርሰናል በአንጻሩ ሁለተኛ ነው። 20 ጨዋታዎችን አድርጎ 40 ነጥቦችን ሰብስቦ ነው ሁለተኛ የተቀመጠው። በዚህ ሳምንት ያደረገውን ጨዋታ በአቻ ውጤት አጠናቀዋል። እንግዲህ ኖቲንግሃም ፎረስት ደግሞ ያለፉትን ተከታታይ አምስት ጨዋታዎቻቸውን በድል ነው መወጣት የቻሉት። ዛሬም ለማሸነፍ ወደ ሜዳ ይገባሉ ተብሎ ይታሰባል። 37 ነጥብ አላቸው። ዛሬ ማሸነፍ የሚችሉ ከሆነ ከአርሰናል እኩል ነጥባቸውን 40 ማድረስ ይችላሉ። ነገር ግን ከሶስተኝነት ወዴትም አይነቃነቁም። ቢሸነፉም ቢያሸንፉም ከሶስተኛ ደረጃ ማለፍ አይችሉም። ምክንያቱም ከአርሰናል ጋር ያላቸው የግብ ልዩነት በጣም ሩቅ ነው። 21 ንጹህ ጎሎች አሏቸው አርሰናሎች። በአንጻሩ ኖቲንግሃም ፎረስት ሰባት ግቦች ብቻ ናቸው ንጹህ ጎል ያላቸውና ኖቲንግሃም ፎረስት ዛሬ አሸነፈም አቻ ወጣም ተሸነፈም ከሶስተኝነት አይነቃነቅም። ነገር ግን ማሸነፍ የሚችል ከሆነ የደረጃ ሰንጠረዡ ላይ ከአርሰናል እኩል ነጥቦች ይኖራቸዋል። ቸልሲ በ36 ነጥቦች አራተኛ ደረጃ ላይ ተቀምጧል። በዚህ ሳምንት ጨምሮ ባለፉት 4 ሳምንታት ያደረጓቸውን መርሃ ግብሮች ማሸነፍ አልቻሉም። የኤንዞ ማሬስካ ቡድን እንግዲህ አራተኛ ደረጃ ላይ ተቀምጧል። እንግዲህ ተከታታይ ድሎችን እያስመዘገበ የሚገኘው የኤዲ ሃው ኒውካስል ዩናይትድ አሁን አምስተኛ ደረጃ ላይ መጥቷል። ሲቲ ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። እስከ ስድስተኛ ደረጃ ያሉት እነዚህ ናቸው። ቶተንሃም በ24 ነጥቦች 12ተኛ ሲቀመጥ፣ ማንቸስተር ዩናይትድ በ23 ነጥቦች 13ተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የደረጃ ሰንጠረዡ ግርጌ ላይ ኢፕስዊች ታውን 18ኛ ነው። ሌስተር ሲቲ 19፣ ሳውዝሃምፕተን ደግሞ 20ኛ ደረጃ ላይ የተቀመጡ ቡድኖች ናቸው። የፕሪሚየር ሊጉ እንግዲህ የደረጃ ሰንጠረዥ ይህን ነው የሚመስለው። ከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የሊቨርፑሉ ሞው ሳላህ ነው። ትላንትና ማንቸስተር ዩናይትድ ላይ አንድ ጎል ማስቆጠር ችሏል። በአጠቃላይ በዚህ የውድድር ዓመት ባደረጋቸው ጨዋታዎች በ19 ጨዋታ 18 ግቦችን በፕሪሚየር ሊጉ ማስቆጠር ችሏል። በአንደኝነት ተቀምጠዋል። ኤርሊንግ ሃላንድም በዚህ ሳምንት ሁለት ጎሎችን ያስቆጠረ ተጫዋች ነው። 16 ግቦችን በማስቆጠር በሁለተኝነት ይከተለዋል። አሌክዛንደር ኢሳክ ከኒውካስል ዩናይትድ ያለፉትን ተከታታይ ሰባት አካባቢ ጨዋታዎች ግብ ማስቆጠር ችሏል። አሌክዛንደር ኢሳክ እና 13 ግቦች አሉት፣ ሶስተኛ ተቀምጧል። ብሪያን ምቤሞ ከብሬንትፈርድ እንዲሁ ኮል ፓልመር ከቸልሲም 13 ግቦችን በማስቆጠር የተቀመጡ ተጫዋቾች ናቸው። የአሲስቱንም ደረጃ የሚመራው ሳላህ ነው። በዚህ የውድድር ዓመት እንግዲህ በሁለቱም መመዘኛዎች ላይ በመሪነት የተቀመጠ ተጫዋች አድርጎታል። የሊቨርፑሉ መሐመድ ሳላህ 13 አሲስቶችን በማድረግ ነው የዘንድሮን የከፍተኛ የአሲስትነቱን ደረጃ እየመራ የሚገኘው። ቡካዮ ሳካ ከአርሰናል 10 አሲስቶችን በማድረግ ሁለተኛ ደረጃ ላይ ተቀምጧል። ከብሬንትፈርድ ሚኬል ዳምስጋርድ እና ከፉልሃም አንቶኒ ሮቢንሰን ሰባት አሲስቶች ያሏቸው። የማንቸስተር ዩናይትዶች ሁለቱ ተጫዋቾች ብሩኖ ፈርናንዴዝ እና አማድ ዲያሎ፣ የቼልሲ ኮል ፓልመር፣ የኒውካስሉ ጃኮብ መርፊ፣ የቶትንሃሙ ሶን ሂዩንግሚን ስድስት ስድስት አሲስቶችን በማድረግ ደግሞ ተከታትለው የተቀመጡ ተጫዋቾች አድርጓቸዋል። የጣሊያን ሴሪኤም በዚህ ሳምንት ጨዋታዎች ቀጥለው ተደርገዋል። ሮማ ትላንትና ጨዋታውን ከላትሲዮ ጋር ማድረግ ችሏል። የክላውዲዮ ራኒሪ ቡድን ያለፉትን ጨዋታዎች እያሸነፈ ይገኛል። የትላንትናውንም ጨዋታ 2-0 በሆነ ውጤት ያሸነፈበት ውጤት ሆኗል። እንግዲህ ላትሲዮ ዘንድሮ በጣም ጥሩ እንቅስቃሴን እያሳየም የሚገኝ ቡድን እንደሆነ ይታወቃል እና ትላንትና እንግዲህ በሮማ ተሸንፏል። ሮማ በአንጻሩ ጥሩ ጊዜያቶችን እያሳለፈ አይገኝም ነበር። ክላውዲዮ ራኒሪ ከመጡ በኋላ ግን ጥሩ ነገሮችን ማስመልከት እየቻለ ይገኛል። ትላንትናም እንግዲህ በሊዮሬንዞ ፔሌግሪኒ እንዲሁ ደግሞ በሳሌሜካርስ ግቦች ታግዞ ነው 2-0 በሆነ ውጤት ጨዋታውን እንዲሁ ማሸነፍ የቻለው። በዚህ መሰረት የደረጃ ሰንጠረዣቸው ላይ መጠነኛ መሻሻሎችን እያሳዩ ይገኛሉ። የጣሊያን ሴሪኤን የዚህ ሳምንት ውጤቶችን ተከትሎ የደረጃ ሰንጠረዡ ናፖሊ ነው እየመራ የሚገኘው። ናፖሊ 19 ጨዋታዎችን አድርገው 44 ነጥቦችን መሰብሰብ ችሏል። አታላንታ የጃምፔሮ ጋስፔሪኒ ቡድን እንግዲህ በሌሎች በኮፓ ኢታሊያ ውድድሮች፣ የጣሊያን ሱፐር ካፕ ውድድሮች ላይ እየተሳተፉ ስለሚገኙ አታላንታ፣ ኢንተር ሚላን እንዲሁ ኤሲ ሚላንን ጨምሮ እያደረጉ ጨዋታዎች ስለሆነ በዚህ ውድድር ላይ ወይም ደግሞ በዚህ ሳምንት የነበሩ የጣሊያን ሴሪ ጨዋታዎች ላይ ተሳትፎችን አላደረጉም። አታላንታ 18 ጨዋታዎችን ያደረገው አንድ ቀሪ ጨዋታ ይቀርባል። ከናፖሊ በ3 ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ ተቀምጧል። የጃምፔሮ ጋስፔሪኒ ቡድን ቀሪውን ጨዋታ ማሸነፍ የሚችል ከሆነ የደረጃው ሰንጠረዡ አናት ላይ መቀመጥ ይችላል። 44 ነጥቦችን በመሰብሰብ እኩል ከናፖሊ ጋር ይሁንና በከፍተኛ ጎሎቹ ምክንያት ደግሞ አታላንታም መሪነቱን መረከብ ይችላል። እንዲሁ ኢንተር ሚላን ሁለት ቀሪ ጨዋታዎች ይኖሩታል ከመሪው አንጻር ማለት ነው። 40 ነጥቦችን ይዞ እንዲሁ ሶስተኛ ደረጃ የተቀመጠ ቡድን ነው። ኢንተር ሚላን እነዚህን ሁለት ጨዋታዎች ማሸነፍ የሚችል ከሆነ ስድስት ነጥቦችን ማግኘት ይችላል እና በአጠቃላይ የደረጃ ሰንጠረዡን መሪነትም ኢንተር ሚላን መረከብ የሚችልበትን አጋጣሚ ያገኛል ተብሎ ይታሰባል። ትናንትና በሮማ ሽንፈት የገጠመው ላትሲዮ በ35 ነጥቦች አራተኛ ደረጃ ላይ ተቀምጧል። ዩቬንቱስ በ32 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ኤሲ ሚላን በ27 ነጥቦች ስምንተኛ ነው። ሮማ አሁን መሻሻሎችን እያሳየ ይገኛል። ያለፉትን ሶስት ጨዋታዎች አልተሸነፈም። ካለፉት ሶስት ጨዋታዎች ሁለቱን አሸንፎ አንዱን አቻ ወጥቷል። ካለፉት አምስት ጨዋታዎች ደግሞ ሶስቱን አሸንፎ አንድ አቻ አንድ ሽንፈት ነው የገጠመው። 23 ነጥቦችን ሰብስቦ 10ኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። ሊቼ፣ ቬኔዚያ እና ሞንዛ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የኢንተር ሚላኑ ማርከስ ቱራም ነው በ12 ግቦች እየመራ የሚገኘው። ማቴዎ ሬቴጊው ከአታላንታ 12 ግቦችን በማስቆጠር እንዲሁ እኩል ናቸው። ሞይስ ኪን ከፊዮረንቲና 11 ግቦች ያሉት፣ አዴሞላ ሉክመን ከአታላንታ 9 ግቦች ያስቆጠረ ተጫዋች ነው። ዱሻን ቭላሆቪች ከዩቬንቱስ፣ ሎሬንዞ ሉካ ከዩዲኒዜ፣ ሮሜሉ ሉካኩ ከናፖሊ፣ ሰባስቲያኖ ኤስፖሴቶ እንዲሁ ደግሞ ቫለንቲን ከላትሲዮ 7 7 ግቦችን ያስቆጠሩ ተጫዋቾች ናቸው። እነዚህ በከፍተኛ ግብ አስቆጣሪነቱ እየተፎካከሩ የሚገኙት። የላትሲዮ ኑኖ ታቫሬስ 8 አሲስቶችን በማድረግ በአንደኝነት ተቀምጠዋል። አዴሞላ ሉክመን ከአታላንታ፣ ቻርልስ ደከተላሬ ከአታላንታ እንዲሁ ደግሞ ሮሜሉ ሉካኩ ከናፖሊ እነዚህ አምስት አምስት አሲስቶችን ማድረግ ችለዋል። አሌሳንድሮ ባስቶኒ ከኢንተር ሚላን፣ ክሪስቲያን ፖሊሲ ከኤሲ ሚላን፣ ዳቪድ ኔሬስ ከናፖሊ፣ ሉካስ ባልትራን ከፊዮረንቲና፣ ኒኮሎ ባሬላ ከኢንተር ሚላን፣ ራፋኤል ሊያኦ ከኤሲ ሚላን እንዲሁ ደግሞ ሳንቲያጎ ካስሎሮ ከቦሎኛ፣ ቫለንቲን ላዛሮ ከቶሪኖ፣ ያሲን አድሊ ከፊዮረንቲና እንዲሁ ደግሞ ዩሱፍ ፎፋና ከኤሲ ሚላን አራት አራት አሲስቶችን በማድረግ በአሲስቱ ደረጃ ላይ ተከታትለው የተቀመጡ ተጫዋቾች ያደርጋቸዋል። የፍሬንች ሊግንም እንመልከት። በፍሬንች ሊጓን ትናንትና ኦሎምፒክ ደ ማርሴ 5-1 በሆነ ውጤት ማሸነፍ ችሏል። በትናንትናው ጨዋታ ላይ 5-1 በሆነ ውጤት እንግዲህ የሮቤርቶ ዲዘርቢ ቡድን ማሸነፍ ችሏል። ትናንትና ሊ ሃርቬን ነው 5-1 በሆነ ውጤት እንዲሁ ማሸነፍ የቻለውና በውድድሩ ደግሞ ከፓሪስ ሳን ዠርሜን ጋር አሁንም ፉክክር ውስጥ እንዳሉ የሚያሳይ አይነት ውጤት ነው ትናንትና ማስመዝገብ የቻሉት። ከዛ በተጨማሪ ግን የደረጃ ሰንጠረዡን ስንመለከት በደረጃ ሰንጠረዡ እንግዲህ ፓሪስ ሳን ዠርሜን ነው አሁንም ሊጉን እየመራ የሚገኘው። የሊጉን የደረጃ ሰንጠረዥ ፓሪስ ሳን ዠርሜን በአንደኝነት እየመራው ይገኛል። 40 ነጥቦችን በመሰብሰብ ነው በ16 ጨዋታዎች በአንደኝነት የተቀመጠው። ማርሴም ተመሳሳይ 16 ጨዋታዎችን አድርጎ የሰበሰበው 33 ነጥቦች ነው። በ7 ነጥቦች አንሰው ከፓሪስ ሳን ዠርሜን በሁለተኛ ደረጃነት ተቀምጠዋል። ሞናኮ እንዲሁ 30 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። ሊል አራተኛ ነው። ሊዮን ደግሞ አምስተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የደረጃ ሰንጠረዡ ግርጌ ላይ ናንተስ በ15፣ ሊ ሃርቬ በ12 እና ሞምፔሌ በ9 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ያደርጋቸዋል። የከፍተኛ ግብ አስቆጣሪነቱን ደግሞ ስንመለከት በከፍተኛ ግብ አስቆጣሪ በአንደኛ ደረጃነት የተቀመጠው ተጫዋች ሊሉ ጆናታን ዴቪድ ነው። 11 ግቦችን ማስቆጠር ችሏል። ብራድሊ ባርኮላ ከፓሪስ ሳን ዠርሜን በ10 ግቦች ይከተለዋል። ሜሰን ግሪንውድም እንዲሁ ከኦሎምፒክ ደማርሴ 10 ግቦች ያለው ተጫዋች ነው። ኦዝማን ዴምቤሌ በ8 ተከታዩ አራተኛ ስፍራ ላይ ተቀምጧል። ሌሎች በርከት ያሉ ተጫዋቾች ሰባት ግቦችን ያስቆጠሩ ተጫዋቾች አሉ። በአሲስቱ ደግሞ ዣኦ ኔቬስ ከፓሪስ ሳን ዠርሜን እና ሉዶቪች ብላስ ከሬንስ ስድስት ስድስት አሲስቶችን በማድረግ ይመሩታል። አሽራፍ ሀኪሚ ከፓሪስ ሳን ዠርሜን እንዲሁ ደግሞ ዳንኤል ባካዋ ከስትራስቡርግ እና ሞይስ ሳይመን ከናንተስ አምስት አምስት አሲስቶችን በማድረግ ተከታትለው የተቀመጡ ተጫዋቾች ያደርጓቸዋል። የአውሮፓ ታላላቅ ሊጎች ዳሰሳዎቻችንም እነዚህን ነው የሚመስሉት። የመጨረሻ መረጃችን እናድርገውና ዛሬ የሚደረጉ ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎችን እንዳስ። ቀደም ብሎ እየተደረገ የሚገኝ አንድ መርሃ ግብር አለ። እኛ ስቱዲዮ ከመግባታችን በፊት የጀመረ ጨዋታ ነው። ኢትዮጵያ መድንና ስሁል ሽረ ጨዋታቸውን እያደረጉ ነው። ኢትዮጵያ መድን ደረጃውን ለማሻሻል፣ ስሁል ሽረ ደግሞ ከወራጅ ቀጠናው ለመራቅ የሚያደርጉት ጨዋታ የዕለቱ ቀዳሚ መርሃ ግብር ሆኗል። ከ9 ጨዋታዎች 14 ነጥቦችን ሰብስበው 12ኛ ደረጃ ላይ የተቀመጡት ኢትዮጵያ መድኖች የሰባት ደረጃዎችን ማሻሻል ሊያስችላቸው የሚችል ወሳኝ ድል ፍለጋን ስሁል ሽረን ነው የሚገጥሙት። በውድድር ዓመቱ አንድ ሽንፈት ብቻ ከቀመሱ እንግዲህ ሁለት ክለቦች አንዱ የሆነው መድን በዛሬው ዕለትም በመጨረሻዎቹ ሁለት የሊግ ጨዋታዎች ካስመዘገበው የአቻ ውጤት ተላቆ ሶስት ነጥቦችን የሚያስመዘግብ ከሆነ ወደ አምስተኛ ደረጃ እንግዲህ የሚሄድበት እድል አለው። ይህንን ተከትሎም ወደ መሪዎቹ ለመጠጋት ከወትሮ በተለየ ተነሳሽነት ወደ ሜዳ ይገባል ተብሎ ይገመታል። ኢትዮጵያ መድን የመከላከል አደረጃጀት አሁንም በአስደናቂ ጉዞው ቀጥሏል። ካከናወናቸው 9 ጨዋታዎች በሰባቱ ግቡን ሳያስደፍር የወጣው ቡድኑ ሁለት ግቦች ብቻ የተቆጠሩበት ጠጣር የመከላከል አደረጃጀቱ ዋነኛ ጠንካራ ጎኑ ነው። እስካሁን ድረስ በክፍት ጨዋታ እንቅስቃሴ ግብ ያላስተናገደው መድን የሊጉ ከፍተኛ ግብ መጠን 19 ካስቆጠረው የሊጉ መሪ መቻል በገጠመበት እንግዲህ ጨዋታ የነበረው የመከላከል ጥንካሬ ቡድኑ ምን ያክል ጠጣር እንደሆነ የታየበት ነበር።
በዛሬው ዕለትም በመከላከሉ ረገድ ፈታኝ ፈተና ይገጥማቸዋል ተብሎ ባይገመትም የደረጃ መሻሻል የሚያስገኝለትን ድል ለማግኘት ግን በአራት ተከታታይ ጨዋታዎች ስምንት ግቦችን ካስቆጠረው መርሃ ግብሮች በኋላ ኳስና መረብን ሳያገናኝ ከወጣበት የመጨረሻው ጨዋታ መልስ ወደ ግብ ማስቆጠሩ መመለስ ግድ ይለዋል። መቀሌ 70 እንደርታን በማሸነፍ ከስምንት ጨዋታዎች በኋላ ድል ያደረገው ስሁል ሽረ ነጥቡን 11 በማድረስ በ14ተኛ ደረጃ ላይ እንዲሁ መቀመጡ ይታወሳል። እንግዲህ በጨዋታው በመጨረሻዎቹ አምስት የሊግ ጨዋታዎች ካገኘው ድምር ነጥብ የላቀ ያገኘው ስሁል ሽረ ከነበረው የውጤት ድባቴ የወጣ ይመስላል። ቡድኑ ከጨዋታው ወሳኝ ነጥብ ይዞ መውጣቱ ቢችልም የነበረው የሜዳ ላይ እንቅስቃሴ ግን ተዳክሞ ተመልክተናል። በተለይም በዋነኝነት ለሽግግሮች የግብ ዕድሎችን ለመፍጠር በሚፈልገው የማጥቃት አጨዋወቱ ከጊዜ ወደ ጊዜ እየተቀዛቀዘ ነው የሚገኘው። ቡድኑ ዋነኛ ጠንካራ ጎን የሆነው የመከላከል አደረጃጀት ብርታቱን ይዞ መቀጠል ቢችልም በዛሬው ዕለት ግን ጥቂት ግቦችን በማስተናገድ አናት ላይ የተቀመጠውንና የማይቀመስ የመከላከል አደረጃጀት ያለውን ቡድን እንደመግጠማቸው የፊት መስመሩን በብዙ ረገድ አሻሽሎ መቅረብ ግድ ይለዋል። በኢትዮጵያ መድን በኩል ዋንጫ እንግዲህ በዋንጫ ቱት በቅጣት ምክንያት፣ አለንካይዋ አብዲሳ ጀማል ደግሞ በጉዳት ምክንያት ከዛሬው ጨዋታ ውጪ ናቸው። ስሁል ሽራዎችም በዛሬው ጨዋታ ኬቨን አርጉዲ በህመም፣ አዲስ ግርማ ደግሞ በጉዳት ምክንያት አያሰልፉም ነው እየተባለ የሚገኘው። ሁለቱ ቡድኖች በሊጉ በታሪካቸው ለመጀመሪያ ጊዜ ነው የሚገናኙት። መቻልና ሀዲያ ሆሳዕና ደግሞ በምርጥ ወቅታዊ ብቃት ላይ የሚገኙ ቡድኖችን የሚያገናኘው የሳምንቱ ትልቅ ጨዋታ የ12ኛው ሳምንት መገባደጃ መርሃ ግብር ነው። በ21 ነጥቦች ሊጉን በመምራት ላይ የሚገኙት መቻሎች መሪነታቸውን ለማጠናከር የሚያስችላቸውን ድል ፍለጋ በሚያደርጉት ጨዋታ ብርቱ ፉክክር ይጠብቃቸዋል ተብሎ ይገመታል። ላለፉት 9 ጨዋታዎች ሽንፈት አልባ ጉዞ ያደረገውና በውድድር ዓመቱ በአንድ ጨዋታ ብቻ ሽንፈት የቀመሰው መቻል በጨዋታ በአማካይ 1.9 በድምሩ ደግሞ 19 ግቦችን ያስመዘገበ ውጤታማ የማጥቃት አጨዋወትን ገንብተዋል። ቡድኑ ጠንካራ የመከላከል አደረጃጀት ካለው መድን ጋር ባደረገው የመጨረሻ የሊግ ጨዋታ በውድድር ዓመቱ ለመጀመሪያ ጊዜ ኳስና መረብን ሳያገናኝ መውጣት ቢችልም አሁንም የሊጉ ምርጥ እንግዲህ የፊት ጥምረት ያለው ቡድን ነው። መቻል በዛሬው ጨዋታ ካለፉት አምስት ጨዋታዎች በአንዱ ብቻ መረቡን ያስደፈረውንና በጥሩ ወቅታዊ ብቃት ላይ የሚገኘውን ቡድን እንደመግጠሙ የሚጠብቀው ፈተና ከባድ ነው። ሆኖም ሶስትና ከሶስት በላይ ግቦችን ያስቆጠሩ ሶስት ተጫዋቾች ያሉበትና ተገማች ያልሆነውን የማጥቃት አጨዋወት በጨዋታ የተሻለ ግምት እንዲሰጠውም ያስገድደዋል። ባለፉት አምስት ጨዋታዎች ተከታታይ ድሎችን ያስመዘገበው ሀዲያ ሆሳዕና በምርጥ ወቅታዊ ብቃት ላይም የሚገኝ ቡድን ነው። 19 ነጥቦችን ሰብስበው ከመሪው በሁለት ነጥቦች ርቀው በሶስተኛ ደረጃ ነው የተቀመጡት። እንግዲህ የዛሬው ተጋጣሚያቸው ሀዲያ ሆሳዕና በዛሬው ዕለት ተከታታይ የማሸነፍ ጉዟቸውን የሚያስቀጥሉ ከሆነ በሊጉ አናት ላይ ይቀመጣሉ። ቡድኑ በዘጠኝ ጨዋታዎች ሽንፈት ያልቀመሰና ሊጉን በመምራት ላይ የሚገኝ ቡድን እንደመግጠሙ ከባለፉት መርሃ ግብሮች የተለየ ጠንካራ ፉክክር እንደሚጠብቀው እሙን ነው። ሆኖም ግን ካስመዘገቡት ውጤት ባሻገር ያላቸው የድል ረሃብና ታታሪነት እንዲሁም ባለፉት ሁለት ጨዋታዎች ያሻሻሉት የፊት መስመር ጥንካሬም ቀላል ግምት እንዳይሰጣቸው ያደርጋል። ለወትሮም ቢሆን በጠጣር አደረጃጀታቸው የሚታወቁት አሰልጣኝ ግርማ ታደሰ ካለፉት አምስት ጨዋታዎች በአራቱ ግቡን ያላስደፈረ አደረጃጀት ገንብተዋል። ድል ባደረገባቸው ሶስት ተከታታይ ጨዋታዎችም ከአንድ ግብ በላይ ማስቆጠር ያልቻለውን የፊት መስመር በመጨረሻዎቹ ሁለት መርሃ ግብሮች አምስት ግቦችን በማስቆጠር በሂደት ወደ ጥሩ ብቃት መልሰውታል። ቡድኑ በዛሬው ዕለትም በድል አድራጊነቱ መቀጠል ኮስታራ የዋንጫ ተፎካካሪ መሆኑን የሚያስመሰክርበት መሆኑን ጨዋታው በቡድኑ ወሳኝነቱ ትልቅ ያደርገዋል። የዛሬው ተጋጣሚ ደግሞ ተጠባቂ ጨዋታ ቡድኖቹ በምርጥ ብቃት ላይ ከመገኘታቸውና ከውጤት ፍላጎታቸው በተጨማሪም የደረጃ መቀየር የሚያስከትል እድል ስላለ ብርቱ ፉክክር ይጠብቃል ተብሎ ይገመታል። በመቻል በኩል ጉዳት ላይ የነበረው ነስረዲን ኃይሉና ዮዳሄ ዳዊት ቀለል ያሉ ልምምዶችን ቢጀምሩም ለዛሬ ጨዋታ የመድረሳቸው ነገር አጠራጣሪ ነው። በሀዲያ ሆሳዕና በኩልም ዝግጅት ላይ ባጋጠመው ጉዳት ለወራት ከሜዳ የራቀውና በክለቡ መለያ የሊግ ጨዋታ ማከናወን ያልቻለው ጫላ ተሽታ ዛሬ የመጀመሪያ ጨዋታውን እንደሚያደርግ ይጠበቃል። በብሔራዊ ቡድን ግልጋሎት ጉዳት ያስተናገደው ተመስገን ብርሃኑ ግን ከዛሬው ጨዋታ ውጪ መሆኑ ሲታወቅ የተቀሩት የቡድን ተጫዋቾች ለዛሬው ጨዋታ ዝግጁ ናቸው። ሁለቱ ክለቦች ከዚህ ቀደም ስምንት ጊዜ ተገናኝተው መቻል በአምስቱ የበላይነት ሲኖረው ሀዲያ ሆሳዕና ሁለት አሸንፎ በአንዱ አቻ ተለያይተዋል። እንግዲህ መቻል 12 እንዲህ ደግሞ ሀዲያ ሆሳዕናዎች 10 ግቦችን እርስ በርስ ሲጫወቱ ያስቆጠሩት የጎል ብዛት ነው። ውድና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ ከልብ አድርገን ነው የምናመሰግናችሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን የተለያዩ ርዕሶችን ይዘን በድጋሚ የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።